ዋሽተሻል እማዬ ዋሽተሻል፣ እህል ባፍሽ ሳይዞር ጠገብኩኝ ብለሻል፣ ስትጎርሽ ሳላይ በላሁኝ ብለሻል። እናቴ ዋሽተሻል፣ አንቺን ያቆይልኝ ይህ ነው ልመናዬ። ብተራብ ስሜ ነሽ ብታወቅ ዝናዬ።
አቤልዬ መጥተሃል እንዴ? እንደ መጣህ አላወቅኩም እንጂ አቀርብልህ ነበር እኮ።
አረ ተረጋግተሽ ታመጭልኛለሽ። ደግሞም አራበኝም። ለዛም ለዚህም ስታመጪ ይደክምሻል።
እሺ አቤልዬ፣ እንደ ቁም ነገረኛ እኮ ነህ። በቃ እነሱ በልተው ይጨርሱና ለአንተ አመጣልሃለሁ።
አረ ችግር የለውም አንቺ አትቸገሪ።
ጎሽ እሺ አቤልዬ፣ በቃ ይፉዬ ያነሰ ነገር ካለ ታች ነኝ፣ ጥሩኝና እጨምርላችኋለሁ።
አይ ገንዬ፣ አንቺ አትጨነቂ፣ አቤል አለ፣ እሱ ያመጣልናል።
እሺ በቃ ብሉ።
ሐረግ ድራማ ክፍል 127 ተለቋል ማለት ነው። እንግዲህ እጽዬ በጣም ከፍቷታል ማለት ነው። እንግዲህ በተሰበሰቡበት ቢኒያም ሰው በተሰበሰበበት እፂን እንደሚወዳትና እንደሚያፈቅራት ከአጠገቧም ሆኖ እንደሚጠብቃት እየተናገረ እያለ አቁም ቢኒያም አቁም ብሎ ናቱ አስቆሞት ወደ ውስጥ ገብተን እናውራ ብሎት በሰው መሀል እንግዲህ ውርደት ነው። ወደ ውስጥ ይዞት ገብቶ ያው አንተ ለእህቴ አትሆናትም፣ ገና ብዙ ይቀራችኋል፣ ምንም ነገር ሳይኖርህ እዚህ ላይ ለመድረስ እንዳታስቡት፣ እንዳትሞክረው። እንዴት ነው አንተ ቀለበት የምታደርግላት? እንዴት እንደዚህ ታደርጋለህ? እንዴት አስባለህ? ስለዚህ ለማንኛውም እኔ ለእህቴ እንደዚህ አይነት ነገር አልመኝላትም። ስለዚህ አንተ ለእሷ አትመጥናትም እንደማለት አይነት ንግግር ቢንያምን ተናግሮታል ማለት ነው ናቱ። ከዛ በኋላ ቢንያምን በጣም ተናዶ ሄደ ማለት ነው። ናቱም በጣም ማን ነው ቢንያምን በጣም ተናዶ ሲሄድ እንግዲህ እጽዬ ምንድነው ችግሩ ብላ ተከትላው ሄደች ማለት ነው። ተከትላው ብትወጣም ግን ቢንያምን ልታገኘው አልቻለችም። ከዛ በኋላ እዚህ ላይ ነበር ያለቀው እንግዲህ። ከዛ ከቤት ሆናም ብታለቅስም ምንም ብትልም ላግኝህ ብትለውም ልታገኘው አልቻለችም። እንደምንም ብላ አግኝተዋለች። አወራችው፣ እንደማይፈልጋት ነገራት። ከዛ በኋላ ግን ምንም ራሷን መቆጣጠር አልቻለችም ነበረ። ወደ ቤት ስትገባ ሉሊትን ከግቢ ያገኘቻት። ሉሊትም እንግዲህ አፏን ልትከፍት ስትል እባክሽን ሉሊት፣ እኔ ከአንቺ ጋር ለማውራት ዛሬ ምንም አቅሙም ኃይሉም የለኝም እባክሽ እያለቻት ራሷን ስታ ለመውደቅ እያለች እያለ እባክሽን ሉሊት ልወድቅ ነው፣ ራሴ እያዞረኝ ነው፣ ነይና ደግፊና ወደ ቤት አስገብኝ ብላት ሉሊትም እንግዲህ ደግፋ ወደ ቤት አስገባቻት። ከዛ በኋላ እንግዲህ ሉሊት ላይ ተኝታ እያለቀሰች ይውጣልሽ አልቅሽ እያለቻት ሉሊትም እያለቀሰች ነበር ማለት ነው። ከዛ በኋላ ለእፉዬ ደውላ እፉዬ እባክሽን ከፍቶኛል ላገኝሽ እፈልጋለሁ ስትላት፣ አሁን እኮ መሽቷል እንዲህ ስትላት፣ ችግር የለውም እቤት ያፌት ከሌለ እኔ ልምጣ አለቻት። የለም አለቻት። እንግዲህ ወደ እሷ ጋር ሄዳ ስለ ወንድሟም ሆነ ስላለው ነገር እያወሩ እያለ እንግዲህ እጽዬ ወንድምሽ ላንቺ የተሻለውን ነገር ስለሚመኝልሽ ነው እንጂ ሌላ አይደለም። ስለዚህ ልትቀየሚው አትችይም ምናምን ስትላት እፉ ማናት እጽዬ እንግዲህ እፉንም አንቺ ለወንድሜ እንደምትከራከር እያወቅኩኝ እኔ መምጣቴ ራሱ እማጋኔ የመጣሁት ስትላት፣ እንዴ እንደዛ እኮ ማለት አይደለም እፉ እጽዬ ለምንድን እንደዚህ የምትሆኙ? ለማንኛውም ተረጋጊ፣ ቆይ ተረጋጊ ብላ አረጋግታት እንግዲህ ያው እንትን ብላለች ማለት ነው። ከተረጋጋች በኋላም እንግዲህ አቶ አቤል መጥቷል ማለት ነው። እንግዲህ አቶ አቤል ደግሞ ምን ልትሰሪ ነው የመጣሽው እያለ ነበር። እሷ አይመለከትህም አንተን እያለችው እያለ ነበረ እሷም ማለት ነው። ከዛ በኋላ እንግዲህ ያው ሁለቱ አይስማሙም፣ የታወቀ ነው አቤልና እጹ ማለት ነው። ከዚህ ቀደም በር አንኳኩተሽ መውጋት ነው የምታውቂው፣ አንቺ ምን ታውቂያለሽ? ይሄኛው ጎኔ ደህና ነው ተሽሎታል፣ ይሄኛውን ጎኔ ትወጊኛለሽ እያለ እየቀለደባት ነበረ። እሷም እንግዲህ ምርር ብላ እንትን እያለች ነበር። ከዛ በኋላ ወሬ ስለያዝን እባክህን ወደ ላይ ትወጣ አለችው እፉዬ። ከዛ በኋላ እሱም እንግዲህ ተንቀሳቅሶ ወደ ላይ ሲሄድ እንዴ አቤል እንደዚህ ይታዘዝልሻል እንዴ አለቻት ማለት ነው። እባክሽ ዝም ብሎ ሲያስመስል ነው አለቻት ማለት ነው። ከዛ እስቲ ጥሪውና ውሃ ያምጣልኛል፣ ኧረ እኔ ላምጣልሽ አለቻት። አይ እሱ እንዲያመጣልኝ ነው የምፈልገው አለች ማለት ነው። ከዛ በኋላ አቤል ተጠራ። አቤል ከተጠራ በኋላ አቤል እስኪ ውሃ አምጣልኝ። እሺ እሺ፣ በመጀመሪያ ካላስቸገርኩ ያንን remote አቀብልኝ አቤል። እሺ እኔ ለራሱ ገርሞኛል የአቤል እንደዛ መታዘዝ ማለት ነው። ከዛ በኋላ እሺ ብሎ ሪሞቱን ሰጣት። ውሃውንም አመጣ፣ የእጇን አምጣለችው፣ እሱንም አመጣ። እንግዲህ ሁሉንም ካስተናገዳት በኋላ መጨረሻ ላይ እንግዲህ ምግብ ይዛ መጣች ገንዬ ማለት ነው። ከዛ በኋላ አቤልዬ ወይኔ አንተ መኖርክን አላወቅኩም ነበር ምግብ ሳላመጣልህ ስትለው ችግር የለውም አንቺ መመላለስ አይጠበቅብሽም፣ ምክንያቱም ይደክምሻል፣ በኋላ ታመጪልኛለሽ። በጣም እኮ ነው የሚገርመኝ አቤል፣ በስመ አብ። የአቤል ጋር ሲደርስ ድራማው የሚያስጠላው ሰው አለ እንደኔ? እኔ አነጋገሩ act ኡ ምናምን አቤል በጣም ነው የምጠላው ማለት ነው። እና ሰው አይጠላም፣ ግን ደግሞ የሚያሳየው act ስለሚያናድደኝ በቃ በጣም ነው የምጠላው። እና እንደዛ እንደዛ እያሉ እንግዲህ ገነትም ምግቡን እናንተ ብሉና እነሱ ይብሉና በኋላ አመጣልሃለሁ ምናምን አለችው። ከዛ በኋላ እሱም እሺ ብሎ እንትን አለ ማለት ነው። ሌላው እንግዲህ እዚህ ጋር እናቱና እንትና ናት ቤዝዬ ናቸው ማለት ነው። ናቱና ቤዝ እንግዲህ እና ቤዚ ከናቱ መፋታት ትፈልጋለች። የፍቺ ጥያቄ አቀረበችለት። እሱ ደግሞ በጣም ብዙ ነገር ይህን ተመልክቶ የሚሰራው ስላለ አንደኛ የዛች የማናት ልጅ ናቱን ስራ ያስቀጠረችው ሴትዮ የእሷ ልጅም ስለምታፈቅረው በትዳር መቆየቱ ጥሩ ነው። ለዛም እንደገና ለስራዬም ምናምን እኔ አሁን ፍቺውን መፈጸም አልችልም፣ ስለዚህ ትንሽ ጊዜ ስጭኝ ብሏል ማለት ነው። ሌላው ደግሞ ናኦድ መጥቶ ነበር ማለት ነው። ናኦድ ወደ ቤት ቀጥ ብሎ መጣ። ከዛ ሰላም አለ። ናቱን ሰላም በለኝ ብሎ ለናቱ እጁን ሲሰጠው ናቱ ግን ሰላም አላለውም። ተነስቶ ወደ ፎቅ ወጣ ማለት ነው። ፎቅም ከወጣ በኋላ እንግዲህ ትንሽ እንደቆየ ላፕቶፑን ይዞ ወርዶ ጠረጴዛ ላይ ቁጭ ሲል ጋጋጋ ሲያደርገው ሁሉም ጸጥ አሉ። ከዛ ዞር ዞር አሉና አዩት። ከዛ በኋላ በቃ እኔ ልሄድ ብሎ እሱም ተነስቶ ሄደ ማለት ነው። ከዛ ቤዝም ተነስታ ወደ ናታን ጋር ሄደች። ናታን ጋር ሄደችና ቁጭ አለች ማለት ነው። ከዛ ሉሊት ሂጂና እፂን ጥሪያት። ትም እህቴ የለችም እኮ እፉዬ ክፍልም አየኋት ራሷ ክፍልም አየኋት የለችም አለች። የለችም ማለት ምን ማለት ነው አለ ናታን። የለችም የለችም ነው አለች። ከዛ ናቱ ፍጥጥ ብሎ አያትና ስልኩን ብድግ አድርጎ ወደ እጹ መደወል ጀመረ። እንግዲህ ድራማው የተቋረጠው እዚህ ላይ ነው ማለት ነው። ሰላም ሰላም የኔ ውድ ቤተሰቦች ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ቤተሰቦቼ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Like share ለምታደርጉልኝ አመሰግናለሁ። Subscribe ለምታደርጉኝ አመሰግናለሁ። እንግዲህ እኛም ከሰው ቪዲዮ ወጥተን የራሳችንን የምንሰራበት ጊዜ ይመጣ ይሆናል ማለት ነው። በተረፈ ሁላችሁንም ውድድ ነው ማድረጋችሁ፣ እገዛችሁ አይለየኝ፣ አግዙኝ እላለሁ ማለት ነው። እና ሁላችሁንም እናመሰግናለን። የዛሬው ቆይታችን ይህን ይመስል ነበር ማለት ነው። ዛሬ የመጣሁላችሁ በሀረግ ድራማ ነው ማለት ነው። እንግዲህ ሁላችሁም like፣ share ማድረጋችሁን እንዳትረሱ። ሰላማችሁ ብዝት ትርፍ ይበልልኝ አድማጭ ተመልካቾቼ ማለት ነው። Bye bye።
ሸዋ ተጉለት ሚዲያ። ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።